ሰላም ልጆች፣ እንዴት ናችሁ? የዛሬው ልዩ ዝግጅታችን ተጀምሯል። በዛሬው ዝግጅታችን የአወሊያ ትምህርት ቤት ተማሪዎችና የባቡል ሰላም ትምህርት ቤት ተማሪዎች እርስ በርስ ያላቸውን ግንኙነት ለማሻሻልና ያላቸውን እውቀት ለማሸጋገር በሁለት ቋንቋዎች የተለያዩ ርዕሰ ጉዳዮችን በመምረጥ ውይይት አድርገዋል። የነገ መሪዎችን ማፍራት ዓላማው በማድረግ በተካሄደው በዚህ የክርክርና የውይይት መድረክ ላይ ተማሪዎች ስለ ራሳቸው፣ ስለ ሀገራቸው በተለያዩ ቋንቋዎች ገለጻ አድርገዋል። ዓለም አቀፍ ቋንቋዎችን ተጠቅመው ይህ ክርክርና ውይይት ተማሪዎች ያላቸውን ሀሳብ እንዲገልጹ ከማድረጉም በላይ ስለ መሪና አመራር ጥበብ ገለጻ የተደረገበትም ነበር።
መምህር ሮቤል ታዬ እባላለሁ። ያው በመጀመሪያ የምናየው የአመራር ጥበብ ነው። አመራርና መሪነት እጅግ በጣም ወሳኝና ጠቃሚ የሆነ ነገር ነው። የአመራር ጥበብ ምን ያስገኝልናል፣ ከአመራር ጥበብ ምን እንማራለን የሚለውን ነገር አቀርብላችኋለሁ። የአመራር ጥበብና መሪነት፣ አብዛኞቻችን ስለ አመራር ጥበብና መሪነት የተለያየ ግንዛቤ ያለን። የአመራር ጥበብ ዋና ዋና ጠቀሜታዎች፣ መሪዎች ሌሎችን የማበረታታት እና ውጤታማ የማድረግ አቅም ያላቸው መሆን ይኖርባቸዋል። በዋነኛነት ለአንድ ተቋም ስኬት ግንባር ቀደምና ቁልፍ ሚና ይጫወታሉ። ባለራዕዮች ወይም አመራር መሪዎች ባለራዕዮችን ይፈጥራሉ። ለፈጠሩት ራዕይ ደግሞ ተከታዮችን ያፈራሉ። አመራሮች እንግዲህ በተለያየ ጊዜ በተለያየ ህይወት አካላት ውስጥ ኖረው ሊያልፉ ይችላሉ። እነሱ በህይወት ካለፉ በኋላ ብዙ ተከታዮችን ማፍራት ይችላሉ። ሁለተኛ፣ ጠንካራ ስነ ምግባር ወይንም work ethic፣ ታታሪነት፣ ደከመኝ ሰለቸኝ ሳይሉ በቀናነትና በትጋት እንዲሁም በሐቀኛነት ማገልገል። ሶስተኛ፣ ተቋማዊነት፣ ለምናገልግለው ተቋም ራስን ተደራሽ ማድረግ ወይንም የሚጠበቁብንን ነገሮች ወይንም ግቦች በግልጽ ማስቀመጥ፣ goal setting፣ ምንድነው vision ኣችን፣ ምንድነው statement ኣችን የሚሉት እጅግ ወሳኝ ናቸው።
ልጆች በዚህ የውይይት መድረክ ላይ ከአወሊያና ከባቡል ሰላም ትምህርት ቤት የመጡ ተማሪዎች በተለያዩ ቋንቋዎች ክርክር አድርገዋል። ስሜ ስንዱስ እድሪስ ይባላል። በአወሊያ ትምህርት ቤት ነው የምማረው። የእኛ ቡድን ከተማ ውስጥ መኖር ይሻላል የሚል ነው። የከተማ ውስጥ መኖር ጥሩ ነገሮች አሉት። የትራንስፖርት አገልግሎቶች አሉ፣ የጤና ሕክምና አለ፣ ሁሉም ነገር አለ። አንድ ላይ ከተማ ውስጥ ብዙ ነገሮችን ማግኘት እንችላለን። ማህበራዊ ኑሮም አለ። ስለዚህ ከተማ መኖር ይሻላል።
لديه إيجابية أكثر من إيجابية العيش في القرية.
ስሜ ኢንቲሳር መሐመድ ይባላል። በአወሊያ ትምህርት ቤት ነው የምማረው። የገጠር ኑሮ ይሻላል። ንጹህ የሆነ አየር አለ። ሁሉም ነገር አለ። Fresh ምግብ አለ። እኛ እንደምንመገበው የታሸገ አይደለም እና የተፈጥሮ ምንጩ እዚህ ነው። የቤት እንስሳት ለምግብነት የሚውሉ እዛ ይገኛሉ። ማህበራዊ ግንኙነታቸው በጣም ደስ ይላል። ደን አለ፣ ተራራ አለ፣ ሰፊ መሬት አለ። የኑሮ ውድነት የለም። ስለዚህ ገጠር መኖር ይሻላል።
السلام عليكم ورحمة الله وبركاته. أنا اسمي
ስሜ ጀና አህመድ ይባላል። የምማረው አወሊያ ትምህርት ቤት ነው። የእኛ ቡድን ከተማ መኖር ይሻላል የሚል ነው። ከተማ መኖሩ በርካታ ጥቅሞች አሉት። ከተማው በፕላን የተሰራ ነው። ብዙ መንገድና አስፋልት አለ። ከተማ መኖሩ በርካታ ጥቅሞች አሉት። ኢንተርኔት፣ ዋይፋይ አለ። ከተማ መኖር ይሻላል።
أقول العيش في المدينة أحسن من العيش في القرية.
ልጆች፣ ተማሪዎቹ ያቀረቡት ውይይት ከተማ መኖር ይሻላል ወይስ ገጠር በማለት በርካታ ነገሮችን አቅርበዋል። በራስ መተማመናቸውና ቋንቋቸውን ያዳበሩበትን ተገንዝባችኋል ብለን ተስፋ እናደርጋለን። በተከታይነት ደግሞ ወደ እናንተ የምናደርሰው ትምህርት ቤት ስልክ ይዞ መምጣት ጥሩ ነው ወይስ አይደለም በሚል ርዕስ የተወያዩበትንና ከዳኞች መካከል መምህር ሮቤል ተማሪዎቹ የመዘኑበትን መንገድ ወደ እናንተ እናቀርባለን። አብራችሁን ቆዩ።
صباح الخير الحضور الكرام، الطلاب
ስልክ ይዞ መግባት አስፈላጊ አይደለም። የተማሪ ሀሳብ ይሰርቃል። ትምህርታቸውን ትተው ወደ ስልኩ ያተኩራሉ። ፈተናን የመስረቅ እድልም ሰፊ ነው።
በተማሪዎች መካከልም ስልክ ጥሩ የያዘና ያልያዘ የኢኮኖሚ ብልጫ ይመጣል። እርስ በርስ ይፎካከራሉ። ከሰዎች ጋር የእርስ በርስ መግባባት አይኖርም፣ ይቀንሳል። ስለዚህ ይዞ መግባት አግባብ አይደለም። በለንደን ሀገር በተደረገው ጥናት ስልክ የሚጠቀሙና የማይጠቀሙ ተማሪዎች ሲነጻጸር አፍላ ዕድሜ ላይ ያሉ ልጆች ላይ ተጽዕኖ እንዳለው ታውቋል።
الهواتف المحمولة أن تشتت انتباه الطالب أثناء الحصة، حيث ينشغلون ب
ስሜ ሀያ ሻዲ ይባላል። የመጣሁት አቃቂ ቃሊቲ ከሚገኘው የባቡል ሰላም ትምህርት ቤት ነው። ዛሬ እዚህ ለክርክር ይዤ የመጣሁት ርዕስ ደግሞ በትምህርት ቤት ሞባይል ስልክ መፈቀድ አለበት የሚለውን ሀሳብ ደግፌ ነው። የራሳችንን ተንቀሳቃሽ የእጅ ስልኮች ትምህርት ቤት ይዞ መግባት መፈቀድ አለበት። ምክንያቱም ወሳኝና ጠቃሚ የትምህርት መሳሪያ ነው። አስቡት፣ በዚህ ዘመን የትምህርት መሰረት ቴክኖሎጂዎች ናቸው። ስለዚህ ትምህርት ቤቶች ተማሪዎች ተንቀሳቃሽ ስልኮችን እንዳይጠቀሙ ለምን ይገድባሉ? ስልክ ቢያዝ ትምህርት ቤት ለመማር ያግዛል። ተማሪዎችም የተለያዩ መተግበሪያዎችንም ለምርምርና ለትምህርት መሳሪያዎች እንደ ጎግል ያሉ አድራሻዎችን እንዲጠቀሙ ያግዛል። እጅግ በጣም ሳቢ ነበር። አሸናፊውን ወይም ተሸናፊውን ለመግለጽ አይደለም እዚህ የመጣሁት፣ ሁሉም አሸናፊዎች ናቸው።
ልጆች የባቡል ሰላም ትምህርት ቤትና የአወሊያ ትምህርት ቤት ተማሪዎች ያደረጉትን ክርክርና ውይይት ተከታተላችሁ አይደል? ጎበዞች። በመቀጠል ደግሞ በትምህርት ቤቱ ያገኘናቸው መምህራንና ተማሪዎች ስለ ዝግጅቱ በተለያዩ ቋንቋዎች የሰጡትን ሀሳብ ወደ እናንተ እናድርስ።
ይህን መሰል ሁነት ማዘጋጀት የተማሪዎችን የአስተሳሰብ አድማስ ያሰፋል። ምክንያቱም የአስተሳሰብ ደረጃቸውንና ችሎታቸውን ለማሳደግም ይረዳል። ነገሮችን የመረዳት ክህሎታቸው እንዲዳብርም ያደርጋል። ከዚህ በተጨማሪም ስለ ሀገራቸው ማህበራዊና ኢኮኖሚያዊ ሁኔታዎች በቀላሉ መረዳት ያስችላቸዋል።
It has so many advantages. Being polyglot or being able to speak so many languages is an advantage. These days, the world is becoming like a village.
እና በጣም ብዙ ቋንቋዎች ማወቅ ጥቅም አለው። ይህ ቦታ ታውቃላችሁ፣ ዓለም እንደ አንድ መንደር እየሆነች ነው። ስለዚህ ተማሪዎቻችን እና ትውልዶቻችን ከውጭው ዓለም ጋር ተግባቦትን እንዲፈጥሩ ማስቻል አለብን። እነዚህ አቅራቢዎች ሀገራቸውን ለመወከልና ለነጋቸውም ይጠቅማቸዋል።
Country for the future.
አለምሸት አባተ እባላለሁ። ከባቡ ሰላም የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ነኝ። እንደዚህ አይነት ውድድሮች፣ እንደዚህ አይነት ዝግጅቶች የተማሪ የመናገር ክህሎታቸውን በደንብ የሚያዳብር ነው። መግባባት ላይ የተመሰረተ ማለት ነው። ምክንያቱም ተራቸውን ጠብቀው የሚግባባ ሀገራዊ እንደ ሀገርም ስንወስደው ትልቁ ነገር በውይይት የሚያምኑ ትውልዶችን የምንፈጥርበት ማለት ነው። የሀሳብ ልዕልና፣ የሀሳብ አሸናፊነት የሚገኘው ከዚህ ከእንደዚህ አይነት መድረኮች ነው። ይሄ ትልቅ ልምምድ ነው። By the way ከዚህ ነው የመሪዎቻችንን የምናፈራው። ምክንያቱም ነገ የሚመሩ ልጆች፣ ነገ የሀገራችን መሪ leader ኦችን የምናፈራበት ትልቁ ወሳኝ መድረክ ነው። ምክንያቱም በሀሳብ ልዕልና ላይ የተመሰረተ በሀሳብ ላይ፣ ምክንያቱም ኢትዮጵያ የብዝሃ ሀገር ናት፣ ብዙ ቋንቋ ያለባት ሀገር ናት። ከዛ አንጻር በጣም ትልቅ የሆነ ጠቀሜታ አለው። ሁለተኛ ነገር ደግሞ እነዚህ ሁለቱ international ቋንቋዎች ናቸው። ከዚህ አንጻር ይሄ specially አረበኛውን ቋንቋ በምናይበት ጊዜ ይሄ Middle East ን በደንብ አድርገን ስለ አባይ ሊከራከሩ የሚችሉ አምስት ስድስት ሰዎች አይደለም መሆን ያለባቸው። ምክንያቱም ትልቅ ሀገር ናት፣ ትልቅ ሕዝብ ነው ያለው እና ከዚህ አንጻር ይሄ ቋንቋ መጎልበቱ አንዱ የሚጎለብትበት በእንደዚህ አይነት መድረኮች ነው። ይሄ መድረክ ትልቅ ዋጋ አለው። ከዛ አንጻር ይሄ ሀሳባቸውን የሚገልጹበት፣ ሀሳባቸውን የሚያንሸራሽሩበት፣ ራሳቸውን የሚያወጡበት፣ ራሳቸውን የሚሸጡበት መድረክ ነው እና ከዚህ አንጻር ይሄ ነገር ነው። በዋነኛነት ግን መደማመጥ ላይና መግባባት ላይ የተመሰረተን ነገር ከማድረግ አኳያ ይሄ ነገር በጣም፣ ምክንያቱም እንደ ሀገር የሚያስፈልገን ትልቁ መድረክ ይሄ ነው። ምክንያቱም መደማመጥ ያለበት የሀሳብ አሸናፊነት፣ የሀሳብ ልውውጦችን creative ያደርጋቸዋል፣ አይምሯቸውን ያሰፋላቸዋልና መሪዎቻችንን የምናገኝበት ትልቁ መድረካችን ነውና ከዚህ አንጻር ይሄን በእንደዚህ አይነት መልኩ ነው የምናየው። ያ በዚህ እድሜ ላይ የሚጠበቅባቸው ነገሮች አንደኛው academical ያላቸውን ነገር በደንብ አድርገው ከመስራት አኳያ አንዱ እሱ ነው። ሁለተኛ የንባብ ባህላቸውን የሚያዳብሩበት፣ የንግግር ባህላቸውን የሚያጎሉበት፣ ምክንያቱም self confidence በጣም አስፈላጊ ነገር ነው። ምክንያቱም ራሳቸውን አውጥተው እንትን ከማለት አኳያ ይሄን ነገር የሚፈጥሩበት ይሄኛው መድረክ ነው። እንደዚህ አይነት መድረኮች መጠናከራቸው ለልጆቻችን ከፍተኛ የሆነ አቅም ይፈጥራል እና ትልቁ ነገር ምንድን ነው? ትምህርታቸው ላይ፣ ሃይማኖታቸው ላይ ጠንካራ ከሆኑ ጠንካራ የሆነ ሀገራዊ ግንባታ ላይ ትልቅ አስተዋጽኦ የሚያደርግ ትውልድ እንፈጥራለን ማለት ነው።
ስሜ ሞሐመድ ሰኢድ ይባላል። የምማረው ባቡል ሰላም ትምህርት ቤት ነው። ይህን መድረክ ማግኘታችን እንድንጠነክርና የንግግር ችሎታችንንም እንድናዳብር ያግዛል። ተማሪዎች በዚህ እድሜያቸው በደንብ መማር አለባቸው። ትምህርት ላይ ቤተሰብም በደንብ መከታተል አለበት።
ይሄ መድረክ ቋንቋችንን ለማስተዋወቅ የሚረዳን፣ የወደፊት ህልማችንን መሰረት እንድናስይዝ የሚመራን ነው። የአፍ መፍቻ ቋንቋችን እንዳልሆነ እያሰብኩ ነበር። ብዙ ችሎታ ያለን መሆን አለብን፣ ምክንያቱም በራስ መተማመን እንዲኖረን ይጠቅማል።
Whatever we want, any language.
ልጆች፣ ዝግጅቱ እንዴት ነበር? በርካታ እውቀት እንደቀሰማችሁ ተስፋ እናደርጋለን። ተማሪዎቹ ጎበዞች ናቸው አደል? ታዲያ ልጆች፣ እናንተም በትምህርታችሁ ጠንካራ ተማሪ መሆን፣ የተለያዩ መጽሐፍቶችን ማንበብ የንግግር ችሎታችሁን እንዲዳብር ያግዛችኋል። ቋንቋዎችንም መለማመድ አለባችሁ እያለን የዛሬውን አበቃን። ሰላም።